የብአዴን ማዕከላዊ ኮሚቴ በቅርቡ አቶ በረከት ስምኦንን እና አቶ ታደሰ ካሳን እስከ ቀጣዩ ጉባኤ ድረስ ከማዕከላዊ ኮሚቴ አባልነት አግደዋል። ድርጅቱ የወሰደውን እርምጃ ተከትሎ የአማራ ቴሌቪዥን አቶ በረከት ስምኦንን አነጋግረዋል። አቶ በረከትን ያነጋገራቸው ባልደረባችን ሰጠኝ እንግዳው ነው፣ እንደሚከተለው ይቀርባል።
የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ማዕከላዊ ኮሚቴ ነሐሴ 17ና 18 በባህር ዳር ካካሄደው ጉባኤ በኋላ አቶ በረከት ስምኦንና አቶ ታደሰ ካሳን ድርጅቱ የፊታችን መስከረም እስከሚያካሄደው ጉባኤ ድረስ ከማዕከላዊ ኮሚቴ አባልነት ማገዱ ይታወሳል። የኮሚቴውን ውሳኔ መነሻ አድርጎ የአማራ ብዙኃን መገናኛ ድርጅት ከአቶ በረከት ጋር ቆይታ አድርጓል። ለመሆኑ ውሳኔውን እንዴት አዩት? ቀዳሚው ጥያቄያችን ነበር።
መግለጫውን ተከታትየዋለሁ። ሁለት አይነት መግለጫዎች ናቸው የሰማሁት። አንደኛው በሰበር ዜና በኢቢሲ የተላለፈው ነው። እሱ የተለያዩ ምክንያቶች ያስቀምጣል። በዋነኛነት በጥረት ኮርፖሬሽን ውስጥ ችግር በመፍጠር የሚል ነው። በአማራ መገናኛ ብዙኃን የተሰጠው ደግሞ የለውጥ ኃይሎች ባለመሆናችን፣ ለውጡን የሚያደናቅፉ ኃይሎች ተብለን ነው የተፈረጅ ነው። ማዕከላዊ ኮሚቴው ለውጡን ለማደናቀፍ ወይም ላለመቀበላችን ያቀረበው ማረጋገጫም የለም። ለውጡ ምንድን ነው? እንዴት ነው እየተካሄደ ያለው? ምን ጠንካራ ጎን አለው? ምን ደካማ ጎን አለው? የሚል ግምገማ በኢህአዴግ ደረጃ እኔ የተሳተፍኩበት ግምገማ የለም። እነከሌ እያደናቀፉ ነው፣ እነከሌ እየደገፉ ነው የሚል አቋም በግምገማ መልክ የተካሄደ አላውቅም። የሆነ ግለሰብ ይነሳል፣ ለውጥ ትደግፋለህ ይልሃል፣ ለውጥ ትቃወማለህ ይልሃል። Label ነው የሚያደርግህ።
የዘረኝነት፣ የቂም፣ የጥላቻ እየደረሰብኝ ያለው በመተካካቱ ጊዜ አቶ ደመቀን ባለመደገፌ ነው የሚል እሳቤ ያለና ይህ እንዴት ሊሆን ቻለ? መነሻው ምንድን ነው ብለው ያስባሉ?
የአማራ ሕዝብ ወኪል አይደለህም፣ የአማራ ሕዝብ ጥቅም አታስጠብቅም፣ አሳልፈህ ሰጥተህናል ተብሎ ወቀሳ የቀረበብኝ በሚያዝያ ወር በተካሄደው ኮንፈረንስ ላይ ነው። እዛ ኮንፈረንስ ላይ ይህን ትልቅ ሕዝብ ወደ ጥላቻ የሚያመሩ ቅስቀሳዎች እየሰማሁ ዝም ልል አልችልም ነበር። የአማራ ሕዝብ ባህል ጋር የማይሄድ ቅስቀሳ ይቁም፣ የዚህን ሕዝብ ትልቅነት ዝቅ የሚያደርግ አቅጣጫ ትክክል አይደለም ብዬ ተናገርኩ። ያኔ አንተ እንዳውም እኮ እናንተ ነባሮቹ እኛን አሳልፋችሁ የሰጣችሁን ተብሎ አንዱ ምክንያት ተደርጎ የቀረበው እኔ ለጠቅላይ ሚኒስቴርነት ኃላፊነት ሊይዝ ሲገባኝ እናንተ ስላልደገፋችሁኝ ነው ያመለጠኝ የሚል ነገር ቀረበ ከምክትል ጠቅላይ ሚኒስትሩ።
አቶ ደመቀ ቀድመው አለመወዳደር ምርጫቸው አድርገው ነበር። ስለዚህ እርስዎ መደገፍና ለመደገፍ ከዚህ ጋር እንዴት ሊገናኝ ይችላል?
ይህን እነሱን መጠየቅ ነው። እኔ ድጋፍም ተቃውሞም አላሰማሁም። በአቶ ደመቀ ላይ ዝም ነው ያልኩት። ይሄ እንዴት ተጠያቂ እንደሚያደርገኝም አላውቅም።
እርስዎ ብቻ አይደሉም ኤርትራዊ ዝርያ ያላችሁት በብአዴን ውስጥ ከኦሮሞ የተወለዱ ሰዎችም አሉ፣ የትግራይ ያላቸውም ሰዎች አሉና ይሄ ባለበት ሁኔታ ይሄ እንዴት ሊመጣ ይችላል?
አንደኛው ዘር፣ ሁለተኛው አመለካከት ነው። በአመለካከት firm የሆኑ የአማራ ልጆች no ተበላሽቷል ነገሩ ተሳስተናል የሚሉ ታጋዮችን መቀጥቀጥ ነው የተያዘው። ለማስተካከል ያልተቻለበት ምክንያት ዴሞክራሲው እየጠበበ መምጣቱ ነው።
ጥረት አሰራሩ እርስዎ በነበሩበትም አሁንም ግልጽነት የጎደለው፣ በቤተ ዘመድ የተሞላ እንዲሁም የሚገዛቸው ተቋማትም የከሰሩ ናቸው ተብሎ ይታሰባል።
ከ20 ሚሊዮን ብር ተነስቶ 11 ቢሊዮን ብር የሚያወጣ ንብረት ያፈራው clean ባንሆን ኖሮ ስለ ራሳችን እያሰብን አንመራውም ነበር። 31 መኪኖች ነው የተረከብነው። 500 መኪኖች ነው ያስረከብነው። 500 መኪኖች የቤተ ዘመድ ነው የሚባለው፣ የቤተ ዘመድ አይደለም። ጥረት 3000 ሰራተኞች፣ 4000 ሰራተኞች አሉት። ሰው ምደባ አመራር ጠይቀን ስጡን ብለን አመራሩ ነው የሚሰጠን። በእጃችን ከክልል የወሰድነው ሰው የለም። ከፍተኛ ኃላፊዎቹ በሙሉ ክልል የመደባቸው ናቸው በሙሉ። እኔ መድቤ አላቅም። የክልሉ አመራር በግድ ውሰዷቸው ብለው ያስገቧቸው ሰዎች አሉ፣ ከኛ ጋር በዝምድና የተያዙ ሰዎች።
ከዚህ ውሳኔ ጀርባ ደግሞ የኤርትራ መንግስት ይኖራል ብለው ያስባሉ ወይ?
ከብአዴን ጋር አያይዤ በቀጥታ ማያይዝበት ገመድ የለኝም። ነገር ግን ሁለት ምልክቶች አሉ። በኤርትራ በኩል ያው ኢትዮጵያ የተለያዩ አመራር አካላት ሄደዋል። አንዳንዶቹ የቀድሞ አመራሮች ኤርትራ በሄዱበት ጊዜ ከሀገሪቱ ፕሬዚዳንት ጋር ተወያይተዋል። የውስጥ ጉዳያችን ሁሉ አንስተው ነው የተወያዩት የሚል ነገር ሰምቻለሁ። ስለዚህ በዚህ ደረጃ አንዳንዶቹ ያስቸገሩን ህወሀቶችና የብአዴን ነባሮች ናቸው ብሎ አንስተውላቸዋል። የሰጡት መልስ ለምን አጠራርጓቸውም የሚል ነው። ይሄን በሰማሁ ማግስት ነው እርምጃው የተወሰደብኝ።
የመላው አማራ ህዝቦች ድርጅት መአህድ ከክልሉ ህዝቦች ጋር በጋራ እንደሚሰራ አስታወቀ። የድርጅቱ ከፍተኛ አመራሮች ባህር ዳር ገብተዋል። ብርቱካን ታየ።
መላው አማራ ህዝቦች ድርጅት መአህድ በሀገር ውስጥ ትግሉን ለማስቀጠል ባህር ዳር ገብቷል። የብአዴን የገጠር ፖለቲካና አደረጃጀት ኃላፊ አቶ ምግባሩ ከበደ አቀባበል አድርገውላቸዋል። መአህድ አሁን ኢትዮጵያ ውስጥ ያለው ለውጥ ለመደገፍ በጋራ ለመስራት ወደ ሀገር ውስጥ መግባታቸውን የድርጅቱ ሊቀመንበር ዶክተር አፈወርቅ ተሾመ ተናግረዋል።
የዚህን ሀገር ችግር ለመፍታት ሁላችንም ልንተባበር የሚያስፈልግበት ደረጃ ላይ መሆኑን ድርጅታችን በጽኑ ተገንዝቦ እኛም የዚህ የመደመር አካል ሆነን በተለይ በአማራ ክልል ውስጥ ያሉትን ችግሮች እና የአማራን ሕዝብ ሰቆቃ ከክልሉ ውጪ ያሉትንም አብረን በመመካከር በመረዳዳት እነዛን ችግሮች address ለማድረግ እና የጋራ solution ለመፈለግ በእኛ በኩል ያለውንም አመለካከት ለማቅረብ ለመስተዳድሩ እና ከነሱም ያለውን ወስደን እንደ ድርጅት የበኩላችንን በጎ ተግባር ተዋጽኦ ለማድረግ ነው የመጣ ነው።
የዘመኑ ሀገር ተረካቢ ወጣቱ በመሆኑ ከወጣቶቹ ጋር በቀጥታ በመገናኘትና በመወያየት ህብረት በመፍጠር አብረን እንሰራለን ያሉት የህዝብ ግንኙነት ኃላፊ ኢንጂነር ታደሰ ከበደ ናቸው።
መላው አማራ ህዝብ ድርጅት ፕሮፌሰር አስራት ከመሰረቱት በኋላ በተለያየ ምክንያት እንደ ገመድ ጉተታ ችግሮች ነበሩበት። በሀገር ቤትም በውጭም አማራ እንዳይደራጅ ብዙ ተሰርቶበታል። ነገር ግን ያንን ጥሰን መተን እንደ አማራ ተደራጅተን ህብረት ፈጥረን በጋራ የአማራውን ጥቅምና ክብር ለማስመለስ ነው።
ህዝቡን ተጠቃሚ በሚያደርጉ ዙሪያ ወደፊት አብረን ለመስራት ዝግጁ ነን ሲሉም ሊቀመንበሩ ገልጸዋል።
መደራጀት ያስፈልጋል። ያልተደራጀ ህዝብ ለሰው ሰራሽም ሆነ ለተፈጥሮ አደጋ ይጋለጣል። የተለያዩ format ኦች አሉ የአማራ አደረጃጀቶች። የእኛም የራሳችን የድርጅታችን ራዕይ አማራ በ multi party political system ውስጥ develop እንዲያደርግና ህብረተሰቡ አሁን ካለበት የኢኮኖሚ ይዞታ በአማራነቱ እንዲሸማቀቅ የሚደረገውን ፖለቲካ እንዲቀርና ከድህነት ተላቆ በብልጽግና በሰላም ሊኖር የሚያስችለው የፖለቲካ system እንዲመጣ እንጸራለን።
የልሳነ አማራ አባላትና ጋዜጠኛና አክቲቪስት ሙሉቀን ተስፋው ባህር ዳር ገብተዋል። ባህር ዳር ሲገቡም አቀባበል ተደርጎላቸዋል። አብዮት ከፋለ።
ከቅርብ ጊዜ ወዲህ የታየውን ለውጥ ተከትሎ በርካታ የፖለቲካ ባለሙያዎች፣ ምሁራንና አክቲቪስቶች ወደ ሀገራቸው እየገቡ ይገኛሉ። በዛሬው ዕለትም ደራሲና ጋዜጠኛ ሙሉቀን ተስፋውና የልሳነ አማራ የስራ ኃላፊዎች ባህር ዳር ሲገቡ ደማቅ አቀባበል ተደርጎላቸዋል። በቀጣይም የታየው ለውጥ ዘላቂነት እንዲኖረው የሚያደርጉትን አስተዋጽኦ አጠናክረው እንደሚቀጥሉም ጋዜጠኛና ደራሲ ሙሉቀን ተስፋውና የልሳን አማራ ዳይሬክተር አቶ ሶፎንያስ ታደግ ገልጸዋል።
ያለው አንጻራዊ ለውጥ የተሟላና ደግሞ ዘላቂነት ባለው መልኩ መቀጠሉን እስከምናረጋግጥ ድረስ የእኛ አስተዋጽኦ ወደ አይቆምም ማለት ነው። አሁንም እንተቻለን። አሁንም ደግሞ የተሻለ ዲሞክራሲና ዜጎች ሁሉም ዜጎች እኩል የሆኑበት ስርዓትና ሀገር እስኪመሰረት ድረስ ገና እንቀጥላለን።
በ3 ዓመት assessment ምንድነው የጎደለን ብለን ስናስብ ትግሉ የተበታተንበት አቅጣጫ የሚሰጥ ሚዲያ ሰዎቻችን አቅርበን መሪዎችን ማለት ነው፣ ከሁሉም መሪዎች ምንም እንትን ሳንል፣ ምንም አይነት separation ሳይኖር እንደዛ ነው የምናደርገው። አቅጣጫ የመስጠት ስራ ነው የምንሰራው።
የተደረገላቸውን አቀባበል በተመለከተም ሀሳባቸውን ገልጸዋል።
ለእኛ ሳይሆን ይህንን አንጻራዊ ለውጥ እንዲመጣ መስዋዕትነት የከፈሉ፣ ህይወታቸውን የሰው፣ ልጆቻቸው ሞቶባቸው ያለቀሱ እናቶች፣ የነዛ ሁሉ ጥፍራቸው የተነቀለ፣ በማረሚያ ቤት በማዕከላዊ ብዙ የተሰቃዩ ወገኖች አሉ። ስለዚህ ለነሱ የተደረገ ክብር እንደሆነ ነው የምናምነው።
በብአዴን ጽሕፈት ቤት የገጠር ፖለቲካና አደረጃጀት ዘርፍ ኃላፊ አቶ ምግባሩ ከበደም ወደ ክልሉ የሚገቡ ምሁራንና ባለሙያዎችን ለመደገፍና አብሮ ለመስራት የክልሉ መንግስት ቁርጠኛ ነው ብለዋል።
እስካሁን ድረስ በርከት ያሉ ናቸው እየገቡ ያሉት። መግባታቸውን በጣም እናደንቃለን። የገቡትን እንኳን ደህና ገባችሁ እንላለን። የቀሩትም እንዲገቡ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። መንግስት በሩን ክፍት አድርጓል። ከኛ የሚጠበቀው ለስራ ምቹ የሆነ environment መፍጠር ነው። ሁለተኛ አብረን ለመስራት ራሳችን ዝግጁ መሆናችንን ማሳየት ነው። እስካሁን ድረስ በመጣንበት ርቀት ከጊዜ ጊዜ እያደገ የመጣ ፍላጎት አለን ከአክቲቪስቶቹ ጋር፣ ከተፎካካሪ ፓርቲዎች ጋር አብሮ ለመስራት። ውሳኔያችን ትክክል የነበረ መሆኑን እያወቅን ያለ ነው። አሁን ባየናቸው ተስፋዎች ላይም እየተመሰረትን ጭምር ነው።
ወደ ክልሉ የሚገቡ ባለሙያዎችም ለክልሉ ዲሞክራሲያዊ እድገትና ልማት ሚናቸው የጎላ ነው ብለዋል።
ፖለቲካ ሁኔታ በሚገባ የተረዱ ናቸው። ስለሆነም እነኚህ ሰዎች የሚያበረክቱት አስተዋጽኦ አለ። የህዝቡን እንቅስቃሴ ጤናማ በሆነ አኳኋን ወደፊት እንዲራመድ በማድረግ ረገድ ወደ ቀኝ የሚጎትት እንዳይኖር በጣም ከፍተኛ አስተዋጽኦ ያደርጋል። ወደ ግራም የሚጎትት እንዳይኖር በጣም ከፍተኛ አስተዋጽኦ ያደርጋሉ ብለን እናስባለን።
እንግዶቹ ባህር ዳር ሲገቡም በነዋሪዎችና አመራሮች ደማቅ አቀባበል ተደርጎላቸው።